እየተከታተላችሁት የምትገኙት ከአዲስ ዋልታ ቴሌቪዥን ሰላም ኢትዮጵያችንን ነው። የተለያዩ ጉዳዮችን እያነሳን ነው። ቀደም ሲል የተከታተልነውን የቲያትር ቡድንን ጨምሮ በርካታ ለታዳጊዎች የተዘጋጁ ልዩ ልዩ የስልጠና መርሃ ግብሮች አሉ። ይህም እንግዲህ ታዳጊዎቻችን የእረፍት ጊዜያቸው እንዲኖራቸው ከማስቻል በዘለለ ደግሞ በሁለንተናው ከፍተኛ አበርክቶ እንደሚኖር ይታመናል። የክረምት ወቅትን ተከትሎ የስልጠና መርሃ ግብር ካዘጋጁ ተቋማት መካከል ደግሞ የአዲስ አበባ ዩኒቨርሲቲ ባህል ማዕከል አንዱ ነው። የባህል ማዕከሉ የ2 ወር ስልጠና መርሃ ግብር በማዘጋጀት ከሐምሌ 12 እስከ 17 በተለያዩ ኪነ ጥበብ ዘርፎች መሰልጠን ለሚሹ ሁሉ በሩን ክፍት አድርጎ እየመዘገበ ይገኛል። ከዚህ ጋር በተገናኘ ተጨማሪ መረጃ እንዲሰጡን ከባህል ማዕከሉ እንግዳ ጋብዘናል። እንግዳችን ሙሉ ብርሃን በለጠ ይባላሉ። በአዲስ አበባ ዩኒቨርሲቲ ባህል ማዕከል እንግዲህ የውስጥ አስተባባሪ ነዎት ማለት ነው። ስለመጡ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
አመሰግናለሁ። እንግዲህ ሻይን ጎንጨት እያሉ፣ ቅዝቃዜም እንደመሆኑ ቆንጨት እያሉ አንዳንድ ጉዳዮችን እናነሳለን። በተለይ ከባህል ማዕከሉ ጋር ከክረምት ወቅት የሚሰጠውን ስልጠና ጋር ተያይዞ የኪነ ጥበብ ስልጠናው ምን ምን ዘርፎችን ያካተተ ነው፣ የምዝገባ መስፈርቶችስ ምን ምንድን ናቸው የሚለውን መነሻችንን እናድርግና ሌሎች ጉዳዮችን ደግሞ ተጨማሪ እናነሳለን።
እሺ፣ በጣም አመሰግናለሁ ስለጋበዛችሁኝ። በዩኒቨርሲቲው የባህል ማዕከል ውስጥ የሚሰጡት ስልጠናዎች በጣም ዘንድሮ ከባለፈው እና ከዚህ ቀደም ከሚሰጡበት በተለየ ሁኔታ በብዙ ዘርፎች ነው። በቲያትር፣ በስዕል፣ በባህላዊና ዘመናዊ የሙዚቃ መሳሪያ አጨዋወት፣ በፎቶና ቪዲዮ editing እንዲሁም በባህላዊና ዘመናዊ ውዝዋዜ ነው የሚሰጠው እና መመዝገቢያ መስፈርቶቹም ለመመዝገብ ዋናው ፍላጎትና ዝንባሌ ብቻ ነው መስፈርቱ። ከ7 ወይም ከ6 ዓመት በላይ የሆናቸው ህጻናት፣ ታዳጊዎችና ወጣቶች በዚህ ስልጠና ውስጥ ፍላጎትና ዝንባሌ ካላቸው መሳተፍ ይችላሉ ማለት ነው።
መልካም። የባህል ማዕከሉ ከዚህ ቀደም በነበረው የክረምት ስልጠና መርሃ ግብሮች ምን ያህል ስኬታማ ሆኗል? ለሰልጣኞችስ ምን ያህል አበርክቷል የሚለውን እናንሳ።
አዎ፣ ከዚህ በፊት የአዲስ አበባ ዩኒቨርሲቲ ባህል ማዕከል ስልጠናዎችን ይሰጥ ነበር። ስልጠናዎቹ ግን specially ቲያትር ላይ ብቻ ትኩረት ያደረጉ ነበሩና በተለይም ደግሞ ለህፃናት ብቻ ታስበው የሚሰጡ ነበሩ እና ህፃናቱ የ2 ወር ስልጠናቸውን ሲጨርሱ certified ሆነው ሰርቲፊኬት ይዘው የሚወጡበት ነው የነበረው። በዚህ ዓመት ግን ከዛ በተለየ የባህል ማዕከሉም እንቅስቃሴ እንደ አዲስ በብዙ መንገዶች የተደራጀ ስለሆነ በዚህ ዓመት በጣም በዘረዘርኩልሽ ዘርፎች ውስጥ በጣም በብዙ መንገድ ነው ስልጠና የሚሰጠው።
መልካም። እንግዲህ ታዳጊዎች በመሰል የኪነ ጥበብ አማራጮች ስልጠና መውሰድ የጥበብ ዘርፉን ከማሳደግ አንጻር ያለውን ፋይዳ ደግሞ ቀጥለን እናንሳ።
አዎ፣ በጣም አሪፍ። ይሄ የአዲስ አበባ ዩኒቨርሲቲ ባህል ማዕከል እንቅስቃሴንም በዛው ለማየት የሚያስችል ነውና አንጋፋው የአዲስ አበባ ዩኒቨርሲቲ ባህል ማዕከል በጣም ብዙ በሀገራችን የኪነ ጥበብ ጉዞ ውስጥ ትልቅ አሻራ ያላቸው ሰዎች በዛ ያለፉበትና ያወጣ ተቋም ነው፣ institution ነው እና ይህንን ስልጠናም ሲያመቻች ታዳጊዎችን፣ ተተኪ ወጣቶችን ለማፍራት ነው። በተለይ የባህል ማዕከሉ ከ10 ዓመታት በላይ ዘወትር ረቡዕ የሚካሄደው የኪነ ጥበብ ምሽት ተቋርጦ ቆይቷል እና በዚህ ዓመት እንደ አዲስ ጀምሮ 28 የተሳኩ ምሽቶችን አንጋፋና ወጣት የኪነ ጥበብ ባለሙያዎችን በመጋበዝ ለኪነ ጥበቡ እድገት ወጣቶች የራሳቸውን መድረክ እንዲፈጥሩ ድምፅ ለመሆን ዝግጅቶችን ሲያካሂድ ነው የነበረው። ይህ ስልጠና የዛ እንቅስቃሴ አካል ነው እና በተለይ ህፃናቱ ላይ፣ ወጣቶች ላይ የሚኖረው አበርክቶ ቀላል አይደለም።
እንግዲህ በርካታ አቅምና ፍላጎት ያላቸው ህጻናት እድሉን ባለማግኘታቸው ቤት የተቀመጡ አሉ። ይህንን አቅም አውጥቶ እንዲጠቀሙ ከማስቻል አንጻር ወላጆችና የትምህርት ተቋማት ምን አይነት ኃላፊነት አለባቸው?
ህጻናት፣ አብዛኞቹ ህጻናት ማለት ይቻላል በኪነ ጥበብ ራሳቸው መግለጥ ይፈልጋሉ። በስዕል፣ በሙዚቃ፣ በመደነስ፣ በተለያዩ መንገዶች እና ይህንን እድልም አጥተው ቤት ውስጥ የተቀመጡት በጣም ብዙ ናቸው ማለት ይቻላል። በዚህ ረገድ የአዲስ አበባ ዩኒቨርሲቲ ባህል ማዕከል ይህንን ሲያዘጋጅ ህጻናቱ ራሳቸውን እንዲያጎለብቱ፣ በኪነ ጥበብ ዘርፉም ላይ የራሳቸውን አስተዋጽኦ የሚያደርጉ ሰዎችም እንዲወጡ ነውና ወላጆችና የትምህርት ተቋማት ይህንን ማገዝና encourage ማድረግ አለባቸው። ይህ የሚጠቅመው ደግሞ የኪነ ጥበብ ሰው ብቻ ለመሆንም አይደለም። ከዛም በዘለለ ቀጣይ በሚኖራቸው የትምህርት ቆይታ የትምህርት ጊዜያቸው ላይ ሌሎች የትምህርት መስኮች ላይም ጎበዝ እንዲሆኑ፣ በጣም ቀልጣፋ እንዲሆኑ፣ ተግባቦታቸው የማሰብ አቅማቸው እንዲፈጥን ያስችላቸዋል። እና የትምህርት ተቋማቱ ደግሞ በዚህ በኩል ዩኒቨርሲቲ ሶስት ነገሮች ተቀዳሚ ተግባራቶች ናቸው። አንደኛው ማስተማር ነው፣ ሁለተኛው ምርምር ነው፣ ሶስተኛው ደግሞ የማህበረሰብ አገልግሎት መስጠት ነው። እና የአዲስ አበባ ዩኒቨርሲቲ ባህል ማዕከል ይህንን የማህበረሰብ አገልግሎት በመስጠት በኩል ቀዳሚ ነው ማለት ይቻላል። እና ህፃናቱ መጥተው ይህንን በማድረጋቸው በመሰልጠናቸው የሚያገኙት እውቀት በጣም ብዙ ነው፣ ዘርፈ ብዙ ነው ጥቅሙና ወላጆች ይህን encourage ማድረግ አለባቸው። ህፃናቶቹን አሳልፈው መስጠት መቻል አለባቸው። ለኪነ ጥበብ ለሚፈልጉት ነገር ራሳቸውን እንዲገልጡ ማስቻል አለባቸው። እና ይህንን ደግሞ በሀገሪቱ በውጭው ዓለም የተለመደ ነው። አሁን ደግሞ በእኛ ሀገርም ይሄ ታምኖበት በትምህርት በ curriculum ውስጥ ጸድቆ በትምህርት ስርዓታችን ውስጥ ተካቶ ከአንደኛ ክፍል ጀምሮ የክወና ትምህርት እየተሰጠ ነውና ለቀጣይ ለሚኖራቸው ትምህርትም ህፃናቱ ወጣቶቹ ይህንን እድል በመጠቀማቸው በጣም ጥቅም ይኖረዋልና እነሱን ራሳቸው እንዲያጎለብቱ ያስችላል።
መልካም፣ እንደው ማጠቃለያ እናድርገውና ቀደም ብለህ አንተም ስታነሳ እንደነበረው በተለይ ደግሞ ህጻናትን በክረምት ወቅት እንደዚህ አይነት ዝንባሌያቸውን እንዲያገኙ ማድረግ ለትምህርታቸውም ትልቅ ፋይዳ አለው። ፈጣሪ እንዲሆኑ creativity ያቸውን እንዲጨምር ያደርጋል። ምክንያቱም በትምህርት የከረመ አእምሮ እንዲህ refresh ሲያደርግ ደግሞ ህጻናትም ወደ ተለየ ተሰጧቸውን እንዲያውቁ ያደርጋልና ማጠቃለያ በተለይ ባህል ማዕከሉ እንደዚህ አይነት ስራዎችን ከማጠናከር አንጻር ቀጣይ ስራዎቹ እቅዶቹ ምንድን ናቸው የሚለውን እናንሳና እናጠቃል።
እሺ፣ የአዲስ አበባ ዩኒቨርሲቲ ከሚሰጠው የ regular ትምህርት በተጨማሪ ተማሪዎች ሲወጡ ይህንን የክረምት ጊዜ በመጠቀም የባህል ማዕከሉ በተለይ ልጆችን መጥተው እንዲሰለጥኑና የራሳቸውን አቅም እንዲፈጥሩ ማስቻል እድል መፍጠር ነው አንዱ ስራውና ህፃናቶቹ መጥተው ይህንን በማድረጋቸው የትምህርት ተቋማቱ ላይ ነገ በሚኖራቸው እውቀትም ያግዛቸዋል። ስለዚህ ወላጆች ይህንን እድል ተጠቅመው ህፃናቶችን በመላክና በዚህ ስልጠና ራሳቸውን እንዲያግዙ የማድረግ አስፈላጊነቱን መልእክት ለማስተላለፍ እፈልጋለሁ። ከዛም በተጨማሪ የባህል ማዕከሉ በዚሁ መልኩ ስልጠናዎቹ በበጋም ወራት የሚቀጥሉ ሊሆኑ ይችላሉ እና ወላጆች ልጆቻቸውን እንዲልኩና በዚህ ስልጠና ተሳታፊ እንዲያደርጉ በዚሁ ለማስገንዘብ እወዳለሁ።
ሙሉ ብርሃን በለጠ በአዲስ አበባ ዩኒቨርሲቲ ባህል ማዕከል አስተባባሪ፣ እጅግ አድርጌ አመሰግናለሁ ጊዜዎቱን ስለሰጡኝ መልእክትም ስላስተላለፉ።
እጅግ በጣም አመሰግናለሁ። እኔ
መልካም ቀን ይሁንልዎት። የተከበራችሁ ከመልእክቶች በኋላ ተመልሰን እንገናኛለን።